አላሁ አክበር።
ኢንሻአላህ ዶክተር ጄይላን።
ያ ሰላም ያ ሰላም፣ ማሻአላህ። የሼክ ሀጂ።
የሼህ ሀጂ ነው። የሼህ ሀጂ።
እሱ ብቻ ነው።
አይ፣ ዶክተር ጄይላን አለ። ቀጥሎ በቤታቸው ነው እሱ። ዶክተር ጄይላን በቤታቸው።
ማሻአላህ። 2000 ስንት ነው ሞዴሉ? 2022 ኒሳ እንትን ነው መሰለኝ ጌት። አላሁ አክበር። ኒሳን፣ ማሻአላህ ማሻአላህ፣ አላሁ አክበር። ለኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ለሼክ ሐጂ ኢብራሂም ቱፋ እንግዲህ በስጦታ መልክ የተበረከተላቸው ነው።
እየተበረከተ ያለው ነው።
ያው ስሙን ማንበብ ትችላላችሁ።
መሐመድ አሊ አላሙዲን።
ከሼክ አላሙዲን፣ ማሻአላህ፣ ኒሳን። አሰላሙ አለይኩም። ኑረዲን አገኘሁት እዚሁ አጋጣሚ። ኑሬዋ ደህና ነህ? አልሐምዱሊላህ፣ ማሻአላህ ማሻአላህ፣ አልሐምዱሊላህ።
ሌላም ሽልማት አለን። እሱም ደግሞ እንደዚህ ተመሳሳይ መኪና።
አላሁ አክበር፣ አላሁ አክበር።
ያው ይሄ መኪና እንደተባለው ሁላችንም እንደምናውቀው ሚድሮክ ግሩፕ የሚባለው ትልቅ የዚህ ሀገር ድርጅት፣ ዋነኛ የዚህ ሀገር ትልቁ የኡማው የሀገሪቷ ትልቁ ሀብት ነው። የግለሰብ ሀብት ከግለሰብ ሀብት በላይ ትልቅ ሀብት ነው። ሼክ መሐመድ ሁሴን አልዓሙዲ ሶስት ትልልቅ መኪኖችን ነው ለሙፍቲ ያው ከዚህ ቀደም ሲል ቀረጥ ነፃ ተፈቅዶላቸው ተቀብለዋል ሙፍቲ። በመቀጠል ለዶክተር ጄላን እና ለሼህ ሐጂ ኢብራሂም እነሱ ሁለቱ መኪኖች ያው ዛሬ እንደምታዩት የሼህ ሐጂ ኢብራሂም ቁልፉን ተረክቦታል።
አላሁ አክበር።
ተመሳሳይ መኪና ለዶክተር ጄላንም እንደዚሁ ተበርክቷል። Process ተደርጎ ያው ስላላለቀ ነው ዛሬ እዚህ ያልመጣው እንጂ almost እሱም አልቋል። ትልቁ እዚህ ጋር መግለጽ የምንፈልገው ነገር ምናልባት ይሄ መኪና ገበያ ላይ ዛሬ 2022 ከ20 ሚሊዮን ብር በላይ ነው።
አላሁ አክበር።
አንዱ መኪና ከ20 ሚሊዮን ብር በላይ ነው። ሶስቱ መኪና ምናልባት ከ60 ሚሊዮን ብር በላይ የተለያዩ ወጪዎቹ ምናምኑን ሳይጨምር ማለት ነው። ለዚህ በጣም ከራሳቸው ተነስቶ እነዚህ ለኡማው ያገለገሉ፣ እያገለገሉ ያሉ፣ ወደፊትም የሚያገለግሉ አባቶችን መከደም አለብን። እነሱን መከደም ዲነል እስላምን መከደም ነው። የነሱ ክብር፣ እነሱ የሚሄዱበት መኪና የግላቸው አይደለም፣ የኡማው ነው። የኡማው grace፣ የኡማው አማና ነው እዚህ ላይ የሚቀመጠው በሚል ሀሳብ ነው ወንድማችን አባታችን ሼክ ማህሙድ አልአሙዲ ይህንን ነገር ያደረገው። እዚህ ያው ስራ አስኪያጁ ቅድም እንደገለጸው በየቀኑ እየደወለ አላለቅም ወይ አልደረሰም ወይ ብሎ እየጨቀጨቀኝ እኔም አማናው በጣም ከብዶኝ ነበር ነው ያለው። ወንድማችን ጀማልም ያው የሚድሮክ ትልቁን ስራ በማስኬድና አሁን ብዙ ነገሮች ያው እዚህ ማናወራቸው ብዙ ለውጦችን በድርጅቱ ላይ እያመጣ ያለው ወንድማችንም እዚህ ነው ያለው። እሱም በዚህ ጉዳይ ላይ ትልቅ ትልቅ ሚና ነው የነበረው። ከኡማው ምናልባት ውስጥ ገብተን እዛ ላሉ መሻይኾች የሚገልጽ ነገር ነው የሚሆነው። ዛሬ ያው symbolically እሱ እኔ ውስጥ ላይ እንዲቀበሉ ነበሩ ነው፣ መኪናውን ከነ አካሉ ይቀበሉኝ ብሎ ነው ያለው። አላህ ይቀበላቸው። ዱዓ እንድታደርጉ ነው እሱም የሚጠየቀን። Asirratti gabaabsee wanti jechuu barbaadu badhaasni makiinaa guddaa isin argitan kun, makiinaan kun uummanni kun ummata musliimaa tajaajilaa jiru, ummata dura jiru, kabajaan isaanii kabajaa
ያው እንግዲህ መኪናውን ላሳያችሁ፣ 20 ሚሊየን ብር ከተለያዩ ወጪዎች ውጭ ማለት ነው። አላሁ አክበር። ይሄ ነው እንግዲህ ሼክ መሐመድ አላሙዲን ለሼኻችን የሰጣቸው መኪና ነው። እንግዲህ እንደዚህ አይነት መኪና ሶስት ነው የተገዛው። አንዱ ከዚህ በፊት ለሼህ ዑመር ገነት የተሰጧቸዋል። አሁን ሁለተኛው ለሼህ ሀጂ ኢብራሂም ነው። ሶስተኛው ለዶክተር ጄይላን ነው።
አላሁ አክበር። አላህ ብር ከሰጠንማ እንደው እንዲህ ነው እንጂ ወላሂ ስጦታ ማለት ይሄ ነው። ኒሳን ነው መኪናው እንደምታዩት 20 ሚሊየን ብር።
Gahee guddaa kan taphatu obboleessi keenya Masfiin.